ጊዜው 1883 የካቲት 23 ቀን ኢትዮጵያውያን በአፍሪካ ምድር ነጻነት ችቦ የለኮሱበት ቀን፣ ጥቁር የከበረበት ነጭ ያፈረበት የጥቁር ሕዝቦች ሁሉ የነጻነት ቀን። ይህ ቀን የጣሊያን የቅኝ ገዢነት ስርዓት ተንኮታኮተበት የአድዋ ድል ቀን ነው። ከዛን ጊዜ ጀምሮ የዓለምን ቀልብ መሳብ የጀመረችው ኢትዮጵያ በ17ኛው ክፍለ ዘመን እንደተጀመረ የሚነገርላትን የፈረንሳይና ኢትዮጵያ ወዳጅነት እንደ አውሮፓውያን አቆጣጠር በ1897 ፍሬ ማፍራት ጀምሮ የኢትዮ ጅቡቲ የድንበር ስምምነት፣ በ1904 የኢትዮጵያና የፈረንሳይ ወዳጅነት ቢሮ በአዲስ አበባና ድሬዳዋ፣ በ1943 የባህል ትብብር፣ በ1947 በትምህርት ዘርፍ የሊሴ ገብረ ማርያም ትምህርት ቤት፣ 1955 በአርኪኦሎጂና ጥናት ምርምር ስምምነት አደረጉ። በመቀጠልም በ1973 የፈረንሳይ ጠቅላይ ሚኒስትር ጆርጅ ፖምፒዱ ለመጀመሪያ ጊዜ በኢትዮጵያ ይፋዊ ጉብኝት አደረጉ። ይህንን ያነሳሁት ያለ ምክንያት አይደለም። ከጊዜ ወደ ጊዜ የተጠናከረው የፈረንሳይና የኢትዮጵያ መንግስት ወዳጅነት በኢኮኖሚ፣ በባህል፣ በቱሪዝም፣ በትምህርትና በፖለቲካ ዘርፍ ተጠናክሮ ቀጥሏል። የፈረንሳይን መንግስት ለብሔራዊ ቤተ መንግስት እድሳትና ግንባታው በመካሄድ ላይ ለሚገኘው የላሊበላ ቤተ መንግስት ከፍተኛ ድጋፍ በማድረግ ወዳጅነቱን አስመስክረዋል። የፈረንሳይና የኢትዮጵያ ወዳጅነት መዲናቸው አዲስ አበባ እንግዳዋን የአደይ አበባ ምንጣፍ ዘርግታ፣ ቄጠማ ጎዝጉዛ፣ የአድዋ ጀግኖችን ገድል በመሃል ፒያሳ ታሪካቸውን በሚገባ ዘክራ፣ የኢትዮጵያውያንን የኢኮኖሚ አርማ የሆነውን ቡና አፍልታ፣ የቡና ቁርስ ጀባ ብላ፣ በጥልቅ ፈገግታ በዝምታ ውስጥ ሆና በኢማኑኤል ማክሮን ልብ ውስጥ ዘልቃ ታሪኳን ትተርካለች። የቱሪዝም መዳረሻነቷን፣ ውበቷን፣ የጥቁር ሕዝቦች የነጻነት ጮራ የፈነጠቀባት ምድር፣ የሰው ልጅ መገኛ ኢትዮጵያ መሆኗን፣ የአዲስ አበባ የአፍሪካ መዲናና የዲፕሎማሲ ስበት ማዕከል መሆኗን በፍቅር ታወሰዋለች። ኢማኑኤል ማክሮን በአዲስ አበባ የልማት ግስጋሴ ሀሴት በማድረግ ለነጻነቷ ጎንበስ በማለት ክብር ሰጥቷት ልማቷን ደግፎ ፍቅሯንና አክብሮቷን ተጋርቷል።